የባጃጅ ዋጋ እንግዲህ በጣም ቀንሷል። በጣም ደስ ይላል። የአሬም የቲቪኤስም በጣም ቀንሷል።
ተለማምዶ መንጃ ፍቃድ ካለው ምንም ችግር የለውም። አሁኑ ስራ መጀመር ይችላል ማለት ነው። ጢጥ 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 ታደርጋላችሁ ማለት ነው። እንዲህ አድርጋችሁ መጀመሪያ ባጃጅ ብዙ አይነት ነበረ። አራት ጎማ ባጃጅ ነበሩ። እነዛ ጠፍተዋል። አሁን ፋብሪካቸው ራሱ ጠፍቷል።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የአገሬ ልጆች እንዴት ናችሁልኝ? ውድ ተከታዮቼ እንግዲህ የባጃጅ ዋጋ እንደቀነሰ ሳምንት እየደረሰው ነው። አልሰራሁበትም ነበረ። ዛሬ ይዤላችሁ መጥቻለሁ። በተለይ ጅጅጋ ላይ በጣም በቅናሽ እንደሚሸጥ ነው። ከዛ አስጭናችሁ ማስመጣት ከቻላችሁ ከዛ በቃ በጣም ይቀንሳል ማለት ነው። ስለዚህ እዚህ ጋር እንግዲህ በወሎ አካባቢ የሚሸጠውን ዋጋ የአርኢ እና የቲቪኤሱን ዋጋ ልነግራችሁ ነው። ከዚህ በፊት በቃ አስጠልቶኝ ስለ ባጃጅ እንዳውም አታውሩኝ ምናምን ብያችሁ ነበር። በውስጥ ብዙ ሰው መታችሁ፣ ብዙ ሰው እየደወለብኝ ነበር። ምክንያቱም ስንት ብለው ነበረ 370 ምናምን ብለው ማለት ነው። የሚገርማችሁ አስባችሁታል። በዚህ ብር ባጃጅ ገዝቶ በ10 ብር በ5 ብር ጭኖ እንዴት ነው የሚጠቀመው የሰው ልጅ? እና አሁን በቃ ስደተኛ ለሆናችሁ ወንድሞችም በዚህ ነገር እንድትጠቀሙ ነው። የእውነት በጣም ነው የቀነሰው። አሁን እንዳቅማችሁ ሆኖላችኋል ብዬ ነው የማስበው። ወሬ ሳላበዛባችሁ እስቲ ወደ ዋጋዬ ልግባ። ይሄ እንግዲህ አሬ ነው። አሬ ባጃጅ በስንት እንደወረደ ልንገራችሁ። በጣም የሚገርም ነው። እንግዲህ power ኡ በጣም ነው የቀነሰው። ምክንያቱም ከዚህ በፊት ስንት ነበር ያልኳችሁ? ከዚህ በፊት እንዳውም የለቀኩትን ቪዲዮ ብታዳምጡት በጣም ትገረማላችሁ። ምክንያቱም خلاص እኔ ስለ ባጃጅ አላወራም ብዬ እንዳውም አቁሜ ነበርና በጣም ቀንሶላችኋል። መግዛት ለምትፈልጉ ሰዎች አሁን ገዝታችሁ ብታኖሩ ራሱ ያተርፋችኋል ብዬ ነው የማስበው። እና በመጀመሪያ የአርኢን ዋጋ ነው የምነግራችሁ። አርኢ እንግዲህ እስከ 333 ሺህ እስከ 330 እየተሸጡ ነው የሚገኙት። በጣም ደስ ይላል። ወደ ቲቪኤሱ ስንሄድ ቲቪኤስ ደግሞ እስከ 325 ሺህ እስከ 324 ሺህ ወርዷል ማለት ነው። በጣም ይገርማል። በጣም ደስ ይላል ማለት ነው። ጅጅጋ ላይ ደግሞ በጣም የሚገርማችሁ ነገር በጅጅጋ ላይ እንግዲህ ይሄ በወሎ የሚሸጥ ነው። ደሴም ሆነ ኮምቦልቻም በከሚሴ የሚሸጠው እስከ 3 አሪው 300 ሺህ 33 300 ሺህ 30 ቲቪኤሱም እንደዛው 325 እንደዚህ የሚሸጠው በወሎ አካባቢ ነው ማለት ነው። በጅግጅጋ ደግሞ በጣም የሚገርማችሁ ነገር እስከ 305 ብር እስከ 310 ሺህ እንደዚህ፣ ያው ከዛ መጓጓዣው ምናምን ትንሽ ከኛ ከወሎ ራቅ ሊል ይችላል እንጂ ያው 300 ሺህ በሉት። በጣም የሚገርም ነገር ነው እንዴ! ባጃጅ በዛ ነው እንዴ እቃው የሚገባው? የምሬ ነው። በጣም ነው የገረመኝ ይሄን ስሰማ፣ ባጃጅ በዛ ነው እንደሚገባው ለማለት ግን በዛ አካባቢ ስልክ ምናምን እንደዚህ ሶላሮች ምናምን በጣም ቀላል ናቸው። እንዳውም ከዛ ነው ብዙ ሰው የሚያስመጣውና እቃዎች ከዛ ይረክሳሉ። መኪናዎች ምናምን ራሱ በጣም በቀላል ዋጋ ነው ከዛ የሚሸጡት። ወደብ ነው መሰለኝ እኔ በዛ ይገባል መሰለኝ። እና እንደዚህ ወርደውላችኋል። አሁን እንግዲህ ከስደት የተመለሳችሁ ልጆች ብዙ ናችሁ። አብራችሁኝ ከእስር ቤት የመጣችሁት እንደዚህ ከዚህ በፊት በጣም ባጃጅ ውዶና አቅማችሁ አልቻለም ነበር። አሁን ግን ቀንሷል። በጦርነቱ ምክንያት ይሁን በምን እንደሆነ አላቅም፣ በጣም ነው የወረደው። አስባችኋል? በአንድ ጊዜ 50 ሺህ መቀነስ፣ በአንድ ጊዜ 40 ሺህ መቀነስ። ስለዚህ ስለቀነሰ አሁን ገዝታችሁ ራሱ ብታኖሩ ባጃጅ አታከስርምና ታዋጣለች ብዬ አስባለሁ። ገንዘብ ያለው አሁን ገዝቶ ማስቀመጥ ራሱ ይችላል ማለት ነው። መጠቀም የሚፈልገውም ይችላል ማለት ነው። እንግዲህ ሴቶችም ባጃጅ ይነዳሉ፣ ይሄን ታውቃላችሁ። በኮምቦልቻ አሁን ብዙ ሴቶች ናቸው ባጃጅ ራሱ የሚነዱት። እና ያው ስራ ፈታን እንዳትሉ፣ ስራ 300 ሺህ ካላችሁ እስከ 400 ሺህ ካላችሁ ባጃጅ እንግዲህ በሀገራችን ታውቃላችሁ፣ ከባጃጅ ላይ ወደ መኪና፣ ከመኪና ወደ ብዙ ነገሮች የተላለፉት ብዙ ልጆች ከገጠር ወደ ከተማ ገብተው በሬያቸውን ሸጠው ባጃጅ በመግዛት ባጃጅን 10 5 በመልቀም ብዙ ደረጃ የደረሱ ወንድሞቼ ስላሉ እናንተም ደግሞ በዚህ ነገር ባጃጅም በጣም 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 ውጤት አላት ማለት ነው። ለመንቀሳቀስ ራሱ ብር ላለው ሰው ለመንቀሳቀሻ ራሱ ዛሬ ስትወጡ ስትገቡ ራሱ 10 10 ብር መክፈሉ፣ 20 ብር፣ እንዳውም በገጠር 100 200 ነው የሚታስከፍለው። አምስት በቃ ትንሽ መንገድ ሄዳችሁ የ2 ደቂቃ የ3 ደቂቃ እየሄዳችሁ ስንት እንደምትከፍሉት እያያችሁት ነው። እና ሱዙኪዎች እና ደግሞ የእቃ ባጃጆች እነዛ እስካሁን ዋጋቸውም አልቀነሰም፣ ግን ደግሞ ምርታቸውም ብዙ አቁሟል። እንደዚህ የሰራ ምናምን ካልሆነ በስተቀር አብዛኛ እንደምትፈልጉት አይገኙም ማለት ነው። አሁን አዲስ ሞዴል RE ነው እንግዲህ፣ በጣም በገጠር በምናምን ኃይለኛ ነው ይሄ ባጃጅ። ከቲቪኤስ አሁን መልክ አለው። ቲቪኤስ ከዚህ የበለጠ ያምራል። አቋሙም ሁሉ ነገር ውስጡ ራሱ በጣም ያምራል እና ግን ለገጠር አይሆንም። ዋናው የእቃ ጥንክርና ነው። ገባችሁ አይደለም? ለዚህ ነው ዋጋውም ይሄ ከፍ የሚለው። አንድ ነገር በውድም ስትገዙ ታውቃላችሁ፣ ያ ነገር ጥሩ ነገር ስለሆነ ነው ዋጋም የሚበዛበትና RE በባጃጅ መኪና የማይገባበት፣ ዝንጀሮ የማትገባበት ቦታ እየተጓተተች ባጃጅ በገጠሩ ሁሉ ትሄዳለች። በጣም ጠንካራ እቃ ናት ባጃጅ፣ ጉደኛ ናት ወላሂ። ማትገባበት ሸለቆ የላትም። ማትገባበት ሸለቆ። እና ደግሞ ሀገራችን ሰፊ ነው። በሀገራችን ላይ በየሀገራችሁ ራሱ በሰፈር ራሱ ባጃጅ ገዝታችሁ ብታኖሩ የሰፈር ሰው ራሱ በመልቀም እናንተ ህይወታችሁን ታሻሽላላችሁ ብዬ ነው የማስበው። ለዛሬ መረጃ ይሄ ነበር። እንግዲህ አሁን ላይ ባለኝ መረጃ ነው። እኔ ከዚህ በፊት ዋጋ ሚዲያ ላይ አልናገርም ስል ብዙ ሰው እየወጣ መናገር ይዟል በቃ፣ እና እኔም ልናገር። ግን ይሄ ከፈለገ በ2 ቀን ከፈለገ በሳምንት ዋጋው ሊጨምርም ይችላል፣ ከዚህ የበለጠም ሊቀንስ ይችላል፣ አይታወቅም። የኢትዮጵያ ዋጋ በጣም እብድ ነው። እብድ ታውቃላችሁ። ዛሬ ሰላም ሆኖ ነገ ጭምር፣ ዛሬ እንደዚህ ሆኖ ነገ እና ግራ ያጋባልና አሁን በምታዩበት ሰዓት ላይ በዚች በደቂቃ ዋጋው እንደዚህ ነው። ከዚህ አልፋችሁ በውስጥ ስትመጡና ስታናግሩኝ ዋጋው ሊጨምርም ሊቀንስም ይችላል። እንደ ዋጋው ነው የምነግራችሁ፣ እንደ አየሩ ጸባይ ማለት ነው። ገበያ እንዴት እንደዋለ ሁሉንም ጠይቄ ማለት ነው የምነግራችሁ። ለዚህ ነው ብዙ ጊዜ ሚዲያ ላይ ዋጋ አትናገሩ የሚባለው። ይሄ ቪዲዮ አሁን ብዙ ጊዜ ይቀመጣል ማለት ነው። ስለዚህ ብዙ ጊዜ ሲቀመጥ እነዛ ልጆች ይሄ ዋጋ ሰምተው በሌላ ጊዜ ከጨመረ እንደዚህ ነው እንደዚህ ጨምሯል ስላቸው ለመግዛት የጓጉትን ልባቸው ይሰበራል ማለት ነው። ያን ፍራቻ ነው የማንናገረው። እናንተ ግን የባጃጅ ዋጋ ቀንሷልም ጨምረዋልም ሲሏችሁ እየሮጣችሁ ታያላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ ውዶቼ። ባጃጅን በአሁን ሰዓት ላይ ገዝታችሁ አስቀምጡ።